ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ ቪዲዮዎቻችን እንድትከታተሉ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የ top five ክለቦችን preview ወደ እናንተ እያደረስን እንገኛለን። በ alphabet ኣቸው መሰረት ክለቦችን ተመልክተን አሁን ደግሞ ማንቸስተር ዩናይትድን ወይም አምስተኛውንና የመጨረሻውን ክለብ የምንመለከት ይሆናል። እንግዲህ ይህንን ፕሮግራም የምትከታተሉ በሙሉ ለማንቸስተር ዩናይትድ ደጋፊዎችን ብቻም ሳይሆን ለሌሎችም የፕሮግራማችን ተከታታዮች፣ ለሌሎች ክለቦች ደጋፊዎችም የአስተያየት መስጫው ክፍት ነው። ሁላችሁም ሀሳቦቻችሁን ልትጽፉልን ትችላላችሁ። ያው ማንቸስተር ዩናይትድን በተመለከተ እንግዲህ የዘንድሮ season ከሌላው season በተለየ መልኩ excited ሆኖ የሚጀመር ይመስለኛል። ምክንያቱም በባለፉት ረጅም ዓመታት ማንቸስተር ዩናይትድ እንደተመለከትነው ጥቂት ደስታ፣ ብዙ ሀዘን፣ ጥቂት ደግሞ ጥሩ የሚመስሉ ነገሮችን ያየንበት፣ ብዙ ደግሞ ህመሞችን በማንቸስተር ዩናይትድ በኩል ስንመለከት ቆይተናል። ከሰር አሌክስ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ ያለፉትን ረጅም ዓመታት፣ ምናልባትም 11 12 ዓመታት ማንቸስተር ዩናይትድ ከፍተኛ የውጣ ውረድ ዓመታትን ቢያሳልፍም በባለፈው የውድድር ዓመት ግን በጣም አሰቃቂ የውድድር ዓመትን ነበር ማንቸስተር ዩናይትድ ያሳለፈው። አሰልጣኞችን ቀየረ። 15ኛ ደረጃን ይዞ ነበር የጨረሰው። ለመውቀስም አይመችም፣ ምክንያቱም ወደ ክለቡ የመጣው አዲስ አሰልጣኝ ነው። ነገሮችንም ደግሞ ለማስተካከል የሆነ ብቻ ዝብርቅርቅ ያሉ ነገሮች የነበሩበት ጊዜ ነበር። ከሜዳ ውጪ፣ ሜዳ ውስጥ እንዲሁም ደግሞ በአጠቃላይ የክለቡ environment ጥሩ አየር የሚነፍስበት አልነበረም የባለፈው የውድድር ዘመን። ብዙዎቹ ማንቸስተር ዩናይትድ ስህተት የሰራው፣ በተለይም ሰር ጂም ራትክሊፍ ትልቅ ስህተት የሰሩት ያንን ክለብ FA Cup ሲያሸንፍ ኤሪክ ቴንሃግ ተጨማሪ ጊዜ መስጠት አልነበረባቸውም፣ የዛን ጊዜ በቃችሁ ሊባሉ ይገባቸው ነበር የሚሉ ሀሳቦችን ያነሳሉ። ከዛ በኋላ ሩበን አሞሪም ወደ ክለቡ መጡ። Season ኡ ከተጀመረ በኋላ ማንቸስተር ዩናይትድ በዌስትሃም ሽንፈት ካጋጠመው በኋላ ነበረ አሰልጣኙ የስንብት ደብዳቤ የደረሳቸው። ሩበን አሞሪም በስፖርቲንግ ትልቅ ስራን የሰራ አሰልጣኝ ነው። ያለፉትን ዓመታት ጥሩ ስራን የሰራ፣ የማሰልጠን ብቃቱ የተዋጣለት፣ የተመሰከረለት፣ ዋንጫዎችን የሚያሸንፍ እና እንደውም በስፖርቲንግ በኩል ራሱ ቪክተር ዮኬሬሽም ገና ከስፖርቲንግ ከመልቀቁ በፊት ሩበን አሞሪም ሲለቅ ነገሮች ሁሉ ለእኛ ጥሩ አልነበሩም የሚል ሀሳብ ሲያነሳ ነበር እና አሰልጣኝም ቀይረው ስፖርቲንጎች አልተሳካላቸውም ነበር። አሰልጣኝ እስከ ማሰናበት ደረጃ ደርሰው ተመልክተናል። እና ምን ያክል ስፖርቲንግን እንዳጎደላቸው ከዛ በኋላ አሞሪም ከወጣ በኋላ የነበረውን የስፖርቲንግን አቋም መመልከት በቂ ነው። እርሱም ጊዜ ስጡኝ እያላቸው ነበር ዩናይትዶች፣ ግን እነሱ አሁን ወይም መቼም፣ now or never የሚል ሀሳብ ነበር ያቀረቡለት። ስለዚህ ምንም ሊያረግ በቃ አይችልም ያን ነገር እሺ ብሎ ከመቀበል በስተቀር። ስለዚህ ያንን ጥያቄ ተቀበለ። በጣም excited ነበሩ ብዙ ነገሮች። ሩበን አሞሪም ዩናይትድን በቃ በአንድ ጊዜ የሚያሻሽለው እስኪመስል ድረስ በክለቡ ማህበረሰብ በኩል፣ በደጋፊዎቹ በኩል ብዙ አይነት ስሜቶች ነበሩ። ከዛ በኋላ ግን ማንቸስተር ዩናይትድ ሌላ መጥፎ ደግሞ ሪከርዶችን ያስመዘገቡበትና ከዛ ደግሞ 15ኛ ደረጃን ይዞ ያጠናቀቁበት፣ ይሄ ለማንቸስተር ዩናይትድ በውድድር እስከ እኔ እንግዲህ ረጅም ዓመት እግር ኳስ እንደተመለከተ ሰው፣ even ረጅም ዓመታት ደግሞ ፕሪሚየር ሊግንም እንዳየ ሰው ማንቸስተር ዩናይትድ በዚህ ደረጃ ያጠናቅቃል ብዬ አንድም ቀን አስቤ አላቅም ነበር። ግን የባለፈው ውድድር ዓመት አዝማሚያው እንደዛ ነበር። እንደውም ስለ መውረድና ስላለመውረድ ጥያቄ የሚነሳበት ክለብ ነበረ። አሰልጣኙ ሩበን አሞሪምም ይህንን ነገር ሲናገር ተደምጧል። እና አንዳንድ ጊዜ በቃ መታመም የሚገቡን ጊዜያቶች አሉ፣ የረጅም ጊዜ መፍትሄ ለማግኘት። እንደዚህ አይነት ነገሮችን ነበረ አሰልጣኙ ሲናገር የነበረው። በክለቡ ውስጥ ብዙ ጥያቄ የሚነሳባቸው ነገሮች አሉ። ለምሳሌ እዛው ክለብ ውስጥ በአቋም መውረድ የሚታሙ፣ አሰልጣኛቸውን የማይታዘዙ ወይ ደግሞ ለአሰልጣኛቸው ጥሩ ስሜት የሌላቸው ተጫዋቾች እንዳሉ ይነገራል። እነ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ከአሰልጣኛቸው ጋር የሚላተሙባቸውን ጊዜያቶች ስናስታውስ ነበር። በተለይ ማርከስ ራሽፎርድ ሙሉ በሙሉ ከስብስብ ውጭ የተደረገበትንም ጊዜም ጭምር ብዙዎቻችን አይተናል። ክለቡ ለኤሮፓ ሊግ ፍጻሜ ደርሶም ነበር። እንደዛም ቢሆን ጥሩ ጊዜም ሳያሳልፍ ለኤሮፓ ሊግ ፍጻሜ ደርሶ ነበር። ግን ለኤሮፓ ሊግ ፍጻሜ ቢደርስም ክለቡ ግን የኤሮፓ ሊግ ፍጻሜ ላይ ማሸነፍ አልቻለም እና በ42 ነጥብና በ10 የግብ ዕዳ 15ኛ ደረጃን ይዞ አጠናቀቀ። 18ኛ ደረጃን ይዞ ያጠናቀቀው ሌስተር ሲቲ፣ 19ኛ ደረጃን ይዞ ያጠናቀቀው ኢፕስዊች፣ 20ኛ ደረጃን ይዞ ያጠናቀቀው ሳውዝሃምፕተን ነው። እና ምናልባት እነዚህ ክለቦች በጣም በቃ የሾቀ የሚባል የውድድር ዘመን ማሳለፋቸው፣ እነዚህ ሶስቱም ክለቦች ማሳለፋቸው እና እንደው መውረዳቸውን የሚያረጋገጡት ቀድመው ስለሆነ ነው እንጂ ማንቸስተር ዩናይትድ በጣም አስቸጋሪ የውድድር ዘመንን ነበረ ማሳለፍ የቻለው። አንድ ክለብ ላለመውረድ መሰብሰብ የሚገባው ነጥብ ተብሎ የሚጠቀሰው 40 ነጥብ ነው። ዩናይትድ ይህንን 40 ነጥብ እንኳን secure ለማድረግ እስከ መጨረሻው ሳምንት ድረስ መጠበቅ ግድ ብሎት ነበረ እና ምን ያክል በጣም አስቸጋሪ season እንደነበር በዩናይትድ በኩል ተመልክተናል። የመጨረሻውን ሳምንት ጨዋታ ነው አስተን ቪላን 2-0 በሆነ ውጤት አሸንፈው በዛ የውድድር ዘመን 40 ነጥብና ከዛ በላይ ማስመዝገባቸውን ያረጋገጡት። ስለዚህ የማንቸስተር የዩናይትድ የውድድር ዘመን ጥሩ የሚባል አልነበረም። እንደው በጥቅሉ ጥሩ የሚባል የውድድር ዘመን አልነበረም። ይህን ስንል ዩሮፓ ሊጉን ለብቻው የምናይበት መነጽር አለ። በዩሮፓ ሊጉ ዩናይትድ ጥሩ ነበር እና አሁን ዚ አትሌቲክም ዩናይትድን ስምንተኛ ደረጃን ይዞ ያጠናቀቃል ብሎ ግምት አስቀምጠዋል። የዘጋርዲያን ጸሐፊዎችም ደግሞ ማንቸስተር ዩናይትድ ዘጠነኛ ደረጃን ይዞ ያጠናቅቃል የሚል ግምታቸውን አስቀምጠዋል። እናንተም ሀሳቦቻችሁን ልታጋሩን ትችላላችሁ። ስንተኛ ደረጃን ዩናይትድ ይዞ ሊያጠናቅቅ ይችላል? ይህንን ሀሳቦቻችሁ ልታስቀምጡልን ትችላላችሁ። ግን ዩናይትድ ዘንድሮ ጥሩ season ንም ቢያሳልፍ ጥሩ season ንም ባያሳልፍ የምንገረምበት አይሆንም። ለምንድን ነው የማንገረመው? ለምሳሌ ቼልሲን ካስታውሳችሁ በአንድ የውድድር ዓመት 10ኛ ደረጃን ይዞ ጨርሶ ነበር እና ከምንም የአውሮፓ መድረክ ውጭ ነበር። ከዩሮፓ ሊግም ከቻምፒየንስ ሊግም ከየትኛውም የአውሮፓ መድረክ ውጭ ነበር። ፕሪሚየር ሊግ ላይ ብቻ focus አደረጉ። አንቶኒዮ ኮንቴ የፕሪሚየር ሊጉን ዋንጫ አነሱ፣ ለኤፍኤ ካፕ ፍጻሜ ደረሱ። በእርግጥ የዛን ጊዜ የነበረው ቼልሲ እና አሁን ያለው ማንቸስተር ዩናይትድ አንድ አይደለም። ስለዚህ ጥሩ season ም ቢያሳልፍ ትኩረት የሚያደርጉት ፕሪሚየር ሊግ ላይ ብቻ ነው። በቃ top five ገብቶ ቻምፒየንስ ሊግ መግባት፣ የቻምፒየንስ ሊግ ቦታን ማግኘት ነው በዩናይትድ በኩል ትልቁ አሁን የሚጠበቅባቸው target እንጂ ለዋንጫ መፎካከርም አይደለም፣ ወይ ደግሞ ሁለተኛ ሶስተኛ ደረጃ ላይ ካሉት ቡድኖች ጋር ተፎካክረው ያንን ደረጃ እንዲያገኙም አይደለም። ግን ትልቁ ሀሳብ የአውሮፓ ቻምፒየንስ ሊግ ቦታን ይዘው እንዲያጠናቅቁ ነው በማንቸስተር ዩናይትድ በኩል የሚፈለገው። ስለዚህ ዋነኛው target ና ዋነኛው ዓላማ እሱ ነው። ከዛ ውጭ ግን ደግሞ ዩናይትድ እንደው ተገንብቶ አልቋል ወይ፣ የቡድን ግንባታው ተጠናቋል ወይ የሚል ጥያቄ ደግሞ መነሳቱ አይቀርም። ስለዚህ ያ የቡድን ግንባታ ደግሞ እንዲስተካከል በአሰልጣኙ በኩል አሁንም አዳዲስ ፊርማዎች ይጠበቃሉ። ለምሳሌ የካርሎስ ባሌባ ዝውውር አንደኛው ነው። ከግብ ጠባቂ ጋር ተያይዞ የሚነሱ ጥያቄዎች አሉ። ግን ክለቡ ጥሩ ጥሩ ዝውውሮችን ፈጽሟል። ማቴዎስ ኩኛን አስፈርመዋል። ብሪያን ምቤሞን አስፈርመዋል። እነዚህን ተጫዋቾች ያመጡበት የራሳቸው ምክንያት ስላላቸው ነው። ምክንያቱም ዩናይትድ በውድድር ዓመቱ በ38 ጨዋታ 44 ግቦችን ነው ዩናይትድ ያስቆጠረው። 44 ግብ ማለት እንግዲህ በዩናይትድ ደረጃ አስቡት፣ በጣም ትልቅ በሚባል ክለብ ደረጃ 44 ጎል ማስቆጠር ማለት በጣም ትንሽ በጣም ትንሽ ነው። የተቆጠረበት ደግሞ ጭራሽ ከዛ የሚበልጥ ጎል ነው። ከ50 በላይ ግብ ዩናይትድ ደግሞ አስተናግዷል። እንግዲህ በግብ ዕዳ ዩናይትድ ሲያጠናቅቅ ይሄ የመጀመሪያው ዓመት አይደለም። ሁለተኛም ሶስተኛም ጊዜ ያን ነገር ተመልክተናል። ስለዚህ የክለቡን የመከላከል መዋቅር ጥያቄ ውስጥ የሚከት ጉዳይ ነው። ስለዚህ ማቴዎስ ኩኛንም ብሪያን ምቤሞንም ሁለቱንም በወልቭስ ቆይታ ባረገበት ጊዜ ማቴዎስ ኩኛ ጥሩ ጊዜን በግሉ አሳልፈዋል። ብሪያን ምቤሞም በብሬንትፎርድ ጥሩ ጊዜን አሳልፏል። 130 ሚሊዮን ፓውንድ ገደማ ለሁለቱ ተጫዋቾች ዝውውር ዲዬጎ ሊዮንንም ወደዚህ ክለብ አምጥተው ከዛ ደግሞ ቤንያሚን ሼሽኮን ከአርቢ ሌፕዚሽ በ73.3 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ እንዲመጣ አድርገዋል። ስለዚህ front three ው በእነዚህ ሶስት ተጫዋቾች የሚዋቀር ነው። ሶስት ተጫዋቾች ብሪያን ምቤሞ፣ እንዲሁም ማቴዎስ ኩኛ፣ ቤንያሚን ሼሽኮ የማንቸስተር ዩናይትድን የፊት መስመር የሚመሩ ተጫዋቾች ይሆናሉ። አሁን ቀደም የማንቸስተር ዩናይትድ season ጥሩ አይደለም እያልን ነበር። ያለፉትን 5 ዓመታት የዩናይትድ ደረጃ ምን ይመስላል የሚለውን ስታዩት አንድ ጊዜ ብቻ ነው በመሀል ከፍ ሲል የምታዩት እንጂ ቁልቁል የመውረድ season ን ነው ዩናይትድ ሲያሳልፍ የነበረው። 2021 ላይ ሁለተኛው ሆኖ ጨረሰ። 2022 ላይ ስድስተኛው ሆኖ ጨረሰ። 2023 ላይ ሶስተኛ ሆኖ ጨረሰ። 2024 ስምንተኛ ሆኖ ኤሪክ ቴንሃግ ጨረሱ። ግን FA Cup ን ስላሸነፉ በዩሮፓ ሊግ ውድድር ላይ ተሳታፊ ሆኑ። አምና ደግሞ 15ኛ ደረጃን ይዘው ማጠናቀቅ ችለዋል ማለት ነው። ስለዚህ ያለፉትን የውድድር ዓመታት ስትመለከቱ ሁለቱ ላይ ብቻ ነው ዩናይትድ ደህና ውጤት ያስመዘገበው፣ 2021 እና 2023 ላይ። ከዛ ውጪ በ2022፣ በ2024 እና በ2025 ማንቸስተር ዩናይትድ ጥሩ ጊዜን አላሳለፈም በውድድር ዓመታቱ ላይ። የባለፈውም የውድድር ዓመት ጥሩ ጊዜን ያላሳለፉበት ብቻም ሳይሆን የምንጊዜም የፕሪሚየር ሊግ አሸናፊ የሚለውን title ኣቸውን 20 ጊዜ ማንቸስተር ዩናይትድ የፕሪሚየር ሊግ ዋንጫን አሸንፏል። አሁን ሊቨርፑል አምና ከእነርሱ እኩል ሆኗል፣ 20 የፕሪሚየር ሊግ ዋንጫዎችን በማሳካት። ስለዚህ አሁን level ኡ እኩል ሆኗል፣ 20 20 ዋንጫዎችን በማሸነፍ ማለት ነው። ዘንድሮስ ምን አይነት season ደግሞ ማንቸስተር ዩናይትድ ሊያሳልፍ ይችላል የሚለው በደንብ ሊጠየቅ የሚገባው ጉዳይ ነው። ከአሰልጣኙ ጋር ተያይዞ ክለቡ mid season ላይ ነው እንግዲህ ሩበን አሞሪምን ወደ ኦልትራፎርድ እንዲመጣ ያደረገው። ሩበን አሞሪም ወደዚህ ክለብ ከመጣ በኋላ የ3-4-3 አሰላለፍን ነው ብዙ ጊዜ ሲተገብር የተመለከትነው እና እንደውም በ back three ሲጫወት የተመለከትነው አሰልጣኝ ነው። ጥያቄዎችም ነበሩ። ለምንድን ነው adapt የማያደርገው? በቃ የ back three አሰላለፍ፣ የ back three አጨዋወት ለማንቸስተር ዩናይትድ የማይሆን ከሆነ ለምንድን ነው ሌሎች አማራጮችን የማይሞክረው? ለምሳሌ ለምን back four ን አይሞክርም የሚሉ አይነት ጥያቄዎች ነበሩ። ግን አሰልጣኙም ሲናገር እንደነበረው እኔ ከጨዋታ system ከወጣውማ፣ ከጨዋታ ታክቲኬ በቃ ከራኩ፣ ሌላ ነገሮችን ማድረግ ከጀመርኩ ያኔ ነው ትክክል ያልሆነ ነገር የሚፈጠረው የሚል ሀሳብ ሲሰጥ እንደነበረ ተመልክተናል። ስለዚህ አሁንስ በዚሁ አቋሙ ጸንቶ ሩበን አሞሪም ይቀጥላል ወይ የሚለው ነው በጣም ትልቁ የሚያጠያይቀው ነገር። አሁን ሩበን አሞሪም ትክክለኛውን የራሱን፣ ምክንያቱም አንድ pre-season አሳልፏል። የዝውውር መስኮት ላይ እንግዲህ በዛም አነሰም ተጫዋቾች መጥተውለታል። ስለዚህ አሁን የሚተችበት ወይ ደግሞ ስለሱ ብዙ ነገር መነገር የሚጀምሩበት ትክክለኛው ጊዜ አሁን ነው ማለት ነው። ክለቡን እንዴት ባለ መንገድ manage ያደርገዋል አሰልጣኙ? አሁን ስለ ማንቸስተር ዩናይትድ ስናነሳ ከክለቡ ለቀው እንዲወጡ የሚጠበቁ ተጫዋቾች አሉ። ለምሳሌ የአንቶኒ ጉዳይ እስካሁን ድረስ ምላሽ አላገኘም፣ ግን ከክለቡ ለቆ የሚወጣ የሚመስል አይነት ተጫዋች ነው። አንቶኒ ብቻም አይደለም፣ ራሽፈርድ ክለቡን ለቆ ወጥቷል በውሰት ወደ ባርሰሎና። ከዚህ በኋላም እኔ ተመልሶ በቋሚነት ዩናይትድ ውስጥ ይጫወታሉ ወይ በጣም አጠያያቂ ጉዳይ ነው። ራስመስ ሆይሉንድ በቃ እንዲወጣ ይፈልጋሉ ዩናይትዶች፣ ግን ደግሞ ተጫዋቹ እኔ ለቦታ ይፋለማለሁ እያለ ነው። ከአንድ የውድድር ዓመት በፊት የዛሬ ዓመት ክረምት ላይ ዩናይትድ ይሆኑኛል ብሎ ያመጣቸው ተጫዋቾች ነበሩ። እነ ጆሹዋ ዜርክዚን ወደዚህ ክለብ በዝውውር መስኮቱ ላይ ማንቸስተር ዩናይትዶች አስፈርመዋል። ግን በሚፈለገው ረገድ እነዚህ ተጫዋቾች performance ያደርጉ ነበር ወይ ሜዳ ላይ የሚል ጥያቄዎችንም ደግሞ ማንሳት በጣም አስፈላጊ ጉዳይ ነው። እናም ማንቸስተር ዩናይትድ እንዲህ ያለውን የውድድር ዘመን ካሳለፈበት በኋላ በቀጣዩ ዓመት ክለቡን በደንብ የሚያሻሽሉ ነገሮች ምን ምን ነገሮች ሊሆኑ ይችላሉ? ይሄ የአሰልጣኙና የ coaching staff ኦቻቸው ትልቁ የቤት ስራና ኃላፊነትም ጭምር ነው። ሜዳ ላይ የዩናይትድን picture ስትመለከቱት የሆነ ውጤት ለማምጣት የሚታገል ግን ደግሞ በጣም ብዙ ነገሮች እየራቁት እየሸሹት ያለ ክለብ ሆኖ ነው ባለፈው የውድድር ዓመት ላይ፣ ከዛም በፊት ኤሪክ ቴን ሃግም በነበሩ በያዙ ስብስብ ውስጥ ያንን ነገር ነው እየተመለከትነው። አሁን ስለ back three አሰላለፍ ስናወራ ወይ ስለ ሶስት የተከላካይ መስመር ተጫዋቾች ስናወራ በሌላ ቋንቋ ስለ wing back ኦችም እያወራን ነው ማለት ነው። መስመር ላይ ስለሚጫወቱ ጥሩ ተጫዋች 3-5-2ም በሉት 3-4-3ም በሉት የ back three አስተሳሰብ ጥሩ wing back ኦች ይፈልጋል። ጥሩ wing back ኦች ከሌሉ የ back three system ዋጋ ቢስ ነው የሚሆነው። ለዛ ነው ክለቡ በባለፈው ዓመት ፓትሪክ ዶርጉን ወደዚህ ክለብ ያመጣው። የ back three system ኡን የተሻለ ለማድረግ፣ back three ላይ የተሻሉ ተጫዋቾችን ለማግኘት ሲባል እነዚህን ነገሮች አድርገው ተመልክተናል። ግን ደግሞ ብዙም ውጤት ያመጣ ነበር ወይ ራሱን የቻለ ጥያቄ ነው። ከሜዳ ውጭ ያለው የክለቡ picture ደግሞ ብዙ አይነት ጥያቄዎችን የሚያስነሳ ነው። ለምሳሌ የትኬት ዋጋ መጨመሩ ደጋፊዎችን በጣም ያበሳጫቸው ነገር ነበር። እንዴት እንደዚህ ይሆናል የሚሉ ጥያቄዎችን ያስነሳ እንደነበር ተመልክተናል። ዩናይትድ አዲስ ስታዲየም መገንባት ይፈልጋል ወይ አዲስ ስታዲየም ገንብቶ ማሳየት ይፈልጋል። ለዛ ደግሞ ሰር ጂም ራትክሊፍ ከፍተኛውን ድርሻ ይወስዳሉ። ግን በባለፈው አንድ ፕሮግራም ላይም ሰርቼው እንደነበረው ወደ 400 ሚሊዮን ፓውንድ ገደማ ነው መሬቱን ብቻ ለመግዛት የሚጠየቀውና ዩናይትድ ደግሞ ያንን ያደርጋሉ የሚል ጥያቄ ተነስቶ ፕሮጀክቱ እንደተቋረጠም ጭምር ሀሳቦችን ስናነሳ ነበር። አሁን ደግሞ ማንቸስተር ዩናይትድ የልምምድ ሜዳው ላይ የሆነ ለውጥ አሳይቶ የክለቡን አዲስ መንገድ መጀመሩን ተመልክተናል። ማንቸስተር ዩናይትድ በሜዳ ላይም ባለውም እንቅስቃሴም ቢሆን ጥሩ season ን እንዳላሳለፈ ቁጥሮችን በደንብ ይናገራሉ። ከ38 ጨዋታዎች ማንቸስተር ዩናይትድ ማሸነፍ የቻለው 11ዱን ጨዋታዎች ብቻ ነው። ማንቸስተር ዩናይትድን በሚያክል በጣም ትልቅ ተቋም ውስጥ 11 ጨዋታዎችን ብቻ ማሸነፍ ማለት ይሄ ከየትኞቹ ክለቦች አንጻር የሚጠበቅ ጉዳይ ነው የሚል ነገርም በደንብ የሚያስነሳ ነው። 9 ጨዋታዎችን ማንቸስተር ዩናይትድ አቻ ሲወጣ 18 ጨዋታዎችን ማንቸስተር ዩናይትድ ተሸንፏል። በጣም ብዙ ነው 18 ጨዋታ መሸነፍ። ስለዚህ አሁን ይህንን ቁጥር የማስተካከል ጉዳይ ነው በሩበን አሞሪም በኩል ትልቁ ኃላፊነት። የክለቡ identity ምንድን ነው? ማንቸስተር ዩናይትድ አሁን ባለፈው ቤንያሚን ሼሽኮ ወደ ክለቡ ሲመጣ ትልቅ የተመለከትነው ነገር ነበር። ኒውካስልም ለተጫዋቹ ጥሩ ደሞዝ አቅርቦ ነበር። እንደውም ጥሩ የዝውውር አማራጭም አቅርቦ ነበር። ለአርቢ ሌፕዚግም ጥሩ የዝውውር ጥያቄ አቅርቦ ነበር። ግን እነሱ ውድቅ አድርገውታል። ምክንያቱም ያው ዩናይትድ ተጫዋቹ መቀላቀል የሚፈልግ ተጫዋች ደግሞ እዚህ ጋር አለ። ምክንያቱም የዩናይትድ ታሪክ ስለሚታወቅ እና የተጫዋቹ ወኪልም እንደዚህ አይነት ሀሳቦችን ሲሰጥ ነበር። ስለዚህ ያንን የማንቸስተር ዩናይትድ ታሪክ አሁን ደግሞ በክለብ ውስጥ ትልቁን ነገር ለመመልከት ጥሩ የሆኑ ዝውውሮችን አድርጓል። ያው ቅድም እንዳልኩት አንዳንድ ክፍተቶች አሉ። ለምሳሌ በግብ ጠባቂ በአንድሬ ኦናና ቦታ ላይ season ኡ በሱ ይጀመር ወይስ በሱ አይጀመር አንዳንድ ጥያቄዎች አሉ። መሀል ሜዳ ላይ ደግሞ የካርሎስ ባሌባ ዝውውር ያስፈልጋል። ባሌባም ባይሆን ሌላ ተጫዋች ዩናይትድ ማምጣት ይጠበቅበታል። ግን ምናልባት ደግሞ የሚቀጥለው season በማንቸስተር ዩናይትድ በኩል ጥሩ season ን ሊያሳልፉ የሚችሉ ተጫዋቾች አሉ። አንደኛው ተጫዋች ማቴዎስ ኩኛ ነው። ማቴዎስ ኩኛ በወልቭስ ውስጥ እንደተመለከትነው የክለቡ በጣም አንጸባራቂ ተጫዋች እና ደግሞ በ versatility የሚጫወት፣ በ10 ቁጥር ቦታ ላይም መጫወት ይችላል። በደንብ ማጥቃቱንም ማገዝ የሚችል ተጫዋች ነው እና ደግሞ ተጫዋቹ በተለይም natural የሆነ talent ያለው፣ ተፈጥሯዊ የሆነ talent ያለው፣ ይሄ street footballer የሚባል የመንገድ ላይ እግር ኳስን በደንብ ተጫውቶ ያደገና ፕሪሚየር ሊጉንም ደግሞ በደንብ mature ያደረገ፣ ፕሪሚየር ሊጉንም በደንብ የሚያውቀው ተጫዋች ነው። ስለዚህ ያንን ደግሞ በባለፈው ውድድር ዓመት በደንብ ለራሳቸውም ለዩናይትድ አሳይቷቸዋል። ማንቸስተር ዩናይትድ ከወልቭስ በ Boxing Day ላይ ይመስለኛል የተጫወቱት አንድ ጨዋታ ነበር እና ከኮርና ቀጥታ ከማዕዘን ምት ግብ አስቆጥሮባቸው እንደነበር እናስታውሳለን። ስለዚህ ያ በደንብ የተጫዋቹን ብቃት የሚያሳይ ነው። በወልቭስ የነበረውን የውድድር ዓመት በርካታ ግቦችን ጥሩ ባልነበረው ቡድን ውስጥም በርካታ ግቦችን ሲያስቆጥር የነበረ ተጫዋች ነው። ስለዚህ እንዲህ ያሉትን ነገሮች በደንብ እዚህ ጋር ማየትና መመልከትም አስፈላጊ ጉዳይ ነው። ራስመስ ሆይሉንድን በተመለከተ የሚነሱ ነጥቦች አሉ። ተጫዋቹ ዩናይትድን ከተቀላቀለበት ጊዜ ጀምሮ በ95 ጨዋታዎች 26 ግቦችን ነው ማስቆጠር የቻለው። ከክለቡ እንዲለቅ ይፈልጋሉ ብያቸዋለሁ ቀደም ሲል፣ እንዲወጣ ይፈለጋል። ከዛ ደግሞ ሌሎች ተጫዋቾችንም ለማምጣት ማንቸስተር ዩናይትድ ይፈልጋል። ፈላጊ ክለቦች አሉት። ከዛው ከጣሊያን ተጫዋቹን ለማስፈረም የሚፈልጉ ተጫዋቾች አሉ፣ ማን ነው ክለቦች አሉ። ግን ተጫዋቹ ደግሞ በዛው ክለብ ውስጥ ቆያለሁ ማለቱ ምናልባትም ምን ያክል የጨዋታ ጊዜ ሊያገኝ ይችላል የሚለውን ጥያቄ የሚያስነሳ ነው። እንዲሁ ደግሞ በዛ ክለብ ውስጥ ሌላ የአጥቂ መስመር ተጫዋች አለ፣ ኦቢ ማርቲን፣ ቺዶ ኦቢ ማርቲን። እሱም እንደዚሁ ሌላኛው ጥሩ የአጥቂ መስመር አማራጭ መሆን ይችላል። ከአንድ ዓመት በፊት ነው ከአርሰናል እግር ኳስ ክለብ ይህንን ማንቸስተር ዩናይትድን የተቀላቀለው እና ጥሩ የሚባልም ተጫዋች ጭምር ነው። ቤንያሚን ሼሽኮ ደግሞ በማንቸስተር ዩናይትድ በኩል ጥሩ ጊዜን ያሳልፋሉ። እሱን የውድድር ዘመኑ ሲጀመር የምንመለከተው ጉዳይ ይሆናል። ከዛ ውጭ ግን ያንን ከፍተኛውን የውድድር ዘመን፣ በጣም አስቸጋሪውን የውድድር ዘመን ካሳለፈ በኋላ አሁን ትኩረት የሚሹ ጉዳዮች አሉ። የኮቢ ማይኑ ጉዳይ እስካሁን ድረስ በዚህ ክለብ ውስጥ የተመለከትነው እንዳለ ነው። የአማካይ መስመር ላይ ሲጫወት የምናየው ተጫዋች ነው። ግን እዚህ አማካይ መስመር ቦታ ላይ ደግሞ ሁነኛ fit የሚያደርግ ተጫዋች ያስፈልጋል። ካሴሚሮን አይተናል። እስካሁን ድረስ እኔ ከክለቡ ባለመልቀቁ በጣም የምገረምበት ተጫዋች ነው። ምክንያቱም season ኡ ሲያልቅ ከዩናይትድ ይለቃሉ ብዬ ከምጠብቃቸው ተጫዋቾች መካከል አንዱ እሱ ነበር። ምክንያቱም የእድሜው መግፋት፣ ሌሎች ነገሮች በተጫዋቹ በኩል የበለጠ fit ሆኖ ተፎካካሪ እንዳይሆን ያደርጉታል የሚል ስጋት ነበረኝ።
ግን አሁንም ተጫዋቹ በዛ ክለብ ውስጥ አለ። ስለዚህ ከማኑኤል ኡጋርቴ እንዲሁም ከኮቢ ማይኑ ጋር በአማራጮቹ ዝርዝር ውስጥ የሚገኝ ተጫዋች ነው። ካሴሚሮን በዚህ መንገድ እንመለከተዋለን። ግን ለማንቸስተር ዩናይትድ በጣም ጥሩ ነገሩ ደግሞ ትኩረት የሚያደርጉት ፕሪሚየር ሊግ ላይ ብቻ ነው። ከዛ በኋላ ኤፍኤ ካፕ እና ካራባኦ ካፕ ላይ ነው ማንቸስተር ዩናይትድን የምንመለከተው። ስለዚህ እዚህ ውድድር ላይ ብቻ ትኩረት ማድረጋቸው ወይም እዚህ ውድድር ላይ ብቻ focus ማድረጋቸው ለማንቸስተር ዩናይትድ የበለጠ ከፍተኛ ትኩረት አድርገው ፕሪሚየር ሊጉ ላይ ብቻ እንዲያተኩሩ የሚያደርግ ነው። ምክንያቱም ቻምፒየንስ ሊግ መሳተፍ ቻምፒየንስ ሊግ የመሳተፍና ያለመሳተፍ ጉዳይ ብቻ አይደለም። ቻምፒየንስ ሊግ ላይ መሳተፍ የገንዘብም የትርፍም ጉዳይ ነው። እንደ ማንቸስተር ዩናይትድ ያሉ በጣም ትልልቅ የሚባሉ ክለቦች ደግሞ እንደዚህ አይነት ውድድሮች ላይ በደንብ መሳተፍ ያስፈልጋቸዋል ወይም ደግሞ ይገባቸዋል። ቻምፒየንስ ሊግ ላይ ተሳትፈው የበለጠ brand ኣቸውን ከፍ ማድረግ እንዲሁ ደግሞ ከዛ የሚገኘውን ገንዘብም ማግኘት በጣም በጣም አስፈላጊ የሆነ ጉዳይ ነው እና ስለ ማንቸስተር ዩናይትድ ስናነሳ እንዲህ አይነቶቹን ነገሮች በደንብ ከግምት ውስጥ ማስገባት በጣም አስፈላጊ መልኩ ነው እና ማንቸስተር ዩናይትድ እንግዲህ የውድድር ዘመኑን እንዲህ ባለው መንገድ ነው የሚጀምረው። ጥሩ ተስፋ ከፊት ለፊቱም ይኖራል። ነገር ግን ደግሞ አንዳንድ ስጋቶችም በማንቸስተር ዩናይትድ በኩል ይኖራሉ። ስለዚህ ያለፉትን የውድድር ዓመታት ክፍተታቸውን ለማስተካከል፣ ክለቡን በጣም ጠንካራ በሆነ መሰረት ላይ ደግሞ ገንብተው ቢያንስ ለሚቀጥሉት የውድድር ዓመታት የበለጠ ተፎካካሪ የሚሆን፣ የበለጠ ስኬታማ ሆኖ መቅረብ የሚችል፣ አሁን ፉክክሩን ስናየው በፊት እንደነበረው አይነት አይደለም። ቼልሲ ራሱን የቻለ ጠንካራ ነው። ሊቨርፑል ራሱን የቻለ ጠንካራ ነው። አርሰናል ራሱን የቻለ ጠንካራ ነው። ማንቸስተር ሲቲ ራሱን የቻለ ጠንካራ ነው። ሁሉም በራሳቸው አቅም ተጠናክረው ነው የውድድር ዘመኑን የሚጀምሩት። ስለዚህ እንደነ ጋርናቾ ያሉ ተጫዋቾችን ከክለቡ እንዲለቁ ማድረግ፣ የእነ አንቶኒን ጉዳይ መስመር ማስያዝ፣ ከዛ በኋላ ሌሎች ዝውውሮችን ማድረግ በጣም አስፈላጊ ነገር ነው። ዝውውሩ ሊዘጋ እንግዲህ 15 ቀናት ይቀሩታል። በእነዚህ 15 ቀናት ጊዜ ውስጥ የሆኑ የሆኑ አይነት ነገሮችን ልናይ እንችላለን፣ አዳዲስ ፊርማዎች። ከዛ ውጪ የነ አማድ ዲያሎ ደግሞ በጣም አስገራሚ ብቃት ያላቸው ተጫዋቾች በውድድር ዘመኑ ላይ በደንብ ፊት ሆነው ይቀርባሉ። ብሩኖ ፈርናንዴዥ እንግዲህ ከአልሂላል የቀረበለትን ትልቁን የዝውውር ጥያቄ ውድቅ አድርጎ ነው በማንቸስተር ዩናይትድ ለመቆየት የወሰነው። ስለዚህም ለክለቡ እንደ አንድ ትልቅ ጥሩ ዜና የሚታይ ነው። ስለዚህ ማንቸስተር ዩናይትድ የውድድር ዘመኑን በጥሩ ተስፋ እንዲሁም ደግሞ ከጥቂት ስጋቶች ጋር የሚጀምር ይሆናል። ቀደም ሲል እንደተናገርኩት ክፍተቶች አሁንም አሉ፣ ያልተቀረፉ ወይም ደግሞ ክፍተታቸው ያልተደፈኑ ቦታዎች አሉ። ስለዚህ ማንቸስተር ዩናይትድ ከነዛ ጋር አብሮ ነው የውድድር ዘመኑን የሚጀምረው። እናንተስ እስቲ ምን አይነት ሀሳብ አላችሁ? ማንቸስተር ዩናይትድ ስንተኛ ደረጃን ይዞ ያጠናቅቃል ብላችሁ ትገምታላችሁ? እነ ዚ አትሌቲክ፣ እነ ዘጋርዲያን እንደገመቱት ስምንተኛ፣ ዘጠነኛ ደረጃን ይዞ ይጨርሳሉ ወይስ top four ወይም top five ውስጥ ገብቶ ያጠናቅቃል? ሀሳቦቻችሁን ልትጽፉልን ትችላላችሁ። እንግዲህ የፕሪሚየር ሊጉን የመጀመሪያ ሳምንት ጨዋታ ከአርሰናል እግር ኳስ ክለብ ጋር በሜዳቸው ኦልድ ትራፎርድ የሚያከናውኑ ነው የሚሆነው። እንግዲህ ይህንን ጨዋታ በተመለከተ ደግሞ ፈጣሪ ቢፈቅድ ቀጣዩ ቪዲዮ እሱን የሚመለከት ነው። ሰፋ ያሉ ሀሳቦችን የምናቀርብ ይሆናል። ፈጣሪ ቢፈቅድ እዛ ላይ ሀሳቦችን ልትከታተሉ ትችላላችሁ። ዩናይትድ ስንተኛ ደረጃን ይዞ ሊጨርስ ይችላል? Comment ኦቻችሁን እንድታቀርቡ የአስተያየት መስጫው እናንተን የሚጠብቃችሁ ይሆናል ማለት ነው።